የማክሮ ኢኮኖሚ ማሻሻያው የሀገሪቱን ማክሮ ኢኮኖሚ ያረጋጋል ሲሉ የብሔራዊ ባንክ ምክትል ገዢና ዋና ኢኮኖሚስት ፍቃዱ ድጋፌ ተናግረዋል። ከፋና ቴሌቪዥን ጋር ቆይታ ያደረጉት ምክትል ገዢው ማሻሻያው ያስፈለገው የለውጡ መንግስት ወደ ስልጣን ሲመጣ በወቅቱ የነበሩ የኢኮኖሚ ሁኔታዎችን ገምግሞ የማክሮ ኢኮኖሚ ሚዛን የሳተ እንደነበር በመገምገሙ እንደሆነ ተናግሯል።
ሙሉ በሙሉ ወደ ማሻሻያው መግባት ያልተቻለው ግን በተለያዩ ምክንያቶች ስለመሆኑም አንስተዋል።
መነሻ ምክንያቱ እንደምታስታውሱት ከዛሬ 6 ዓመታት በፊት አዲሱ የለውጥ መንግስት በመጣ ጊዜ የነበሩ የኢኮኖሚ ሁኔታዎችን ከገመገመ በኋላ የማክሮ ኢኮኖሚ imbalance ወይም ደግሞ ሚዛን የሳተ የማክሮ ኢኮኖሚ እንደነበረ ያን ጊዜ ተገምግሞ ታወቀ ማለት ነው። በዛን ጊዜ የመጀመሪያው የሀገር በቀል ኢኮኖሚ ሪፎርም የተባለው እነዚህን የማክሮ ኢኮኖሚ መዛባቶችን ለማሻሻል ሂደቱ ያን ጊዜ ነው የጀመረው፣ አዲስ አይደለም። ስለዚህ አገሪቷ እድገት እያስመዘገበች የመጣችን ቢሆን የማክሮ ኢኮኖሚ መዛባት ለምሳሌ በቂ የስራ እድል አለመፍጠር፣ የዋጋ ንረት መኖር፣ በ balance of payment ላይ ያለው የ current account deficit፣ የመንግስት በጀት ጉድለት፣ እነዚህ የመሳሰሉ ነገሮች የማክሮ ኢኮኖሚ መዛባት ችግር ስለነበረ የመጀመሪያው የሀገር በቀል የኢኮኖሚ ሪፎርም ይህንን የማክሮ ኢኮኖሚ መዛባት ለመፍታት የተካሄደ ነበረ። በመሀል ኮቪድ መጣ፣ የተለያዩ conflict ኦችም ስለነበረ እስከ ዛሬ በሙሉ ትግበራ ውጤት ያገኘንባቸው አሉ። በሙሉ ውጤት ላይ ስላልደረስን አሁን እንደ አዲስ የሀገር በቀል የኢኮኖሚ ሪፎርም ሁለተኛው ስለወጣ ያንን ለማስተግበር የምናካሄደው የሪፎርም ሁኔታ ነው ማለት ነው።
አሁን ላይ ሙሉ በሙሉ ወደ ትግበራ የገባው የማክሮ ኢኮኖሚ ማሻሻያ በርካታ ጠቀሜታዎች እንዳሉት ያመላከቱት ምክትል ገዢና ዋና ኢኮኖሚስቱ ፍቃዱ ድጋፌ ማሻሻያው የማክሮ ኢኮኖሚውን ያረጋጋል ነው ያሉት።
አንደኛው ያው ከስሙ እንደምንረዳው የማክሮ ኢኮኖሚ ሪፎርም ነው። አንደኛው የመጀመሪያው የማክሮ ኢኮኖሚ መረጋጋትን ማስፈን ነው። የማክሮ ኢኮኖሚ መረጋጋት መለኪያዎቹ አንደኛ የዋጋ ንረት ነው። የተረጋጋና ዝቅተኛ የሆነ የዋጋ ንረት ማረጋጋትን ማስረገጥ ነው። Stable የሆነ የውጭ ምንዛሪ regime እንዲኖር ማድረግ ነው። ከዚህ የተነሳ የውጭ balance of payment የ current account deficit ን ማስተካከል ነው። በ saving እና በ invest መካከል ያለውን ርቀት ማጥበብ ነው። በስራ ፈጠራ ላይ አጠቃላይ ማክሮ ኢኮኖሚ ላይ ያሉትን መዛባቶች ያሉትን ጉድለቶች መፍታት ነው ዋናው ዓላማው።
በማሻሻያው ምክንያት የአጭር ጊዜ ተጽዕኖ ያለ በመሆኑም ይህንኑ ለመቋቋም እንዲያስችል በዝቅተኛ የኑሮ ደረጃ ላይ ለሚገኙ ዜጎች ድጎማዎች ይደረጋሉ ብለዋል።
ከማሻሻያው ጋር በተያያዘ በትግበራው ላይ ብሔራዊ ባንክ የክትትልና ቁጥጥር ስራዎችን በትኩረት እንደሚሰራና መመሪያውንም ይህንን እንደሚያዝ ተነስቷል።
ያላላ ነው ኢኮኖሚውን አንቆ የያዙ ስርዓቶችን እንደዚህ ዝም ብሎ ኢኮኖሚ ላይ ብዙ ፋይዳ ያላቸውን ነገሮች አላላን እንጂ ዋና ስራችን monitoring፣ surveillance እና supervision ይቀጥላል። ለምሳሌ አንድ ነገር ባነሳልህ የ minimum price የሚባል directive ነበረን። Minimum price አነሳን ማለት LC ሲከፈት under invoicing፣ over invoicing በ surveillance control አናደርግም ማለት አይደለም። ያንን የ surveillance ስራ አጠናክረን እንቀጥላለን። መመሪያው እንደውም ለዚህ በጣም ብዙ chapter ያለው ነው። በአንድ chapter ለዚህ ለቁጥጥርና ለ inspection ብዙ ቦታ የሚሰጥ ነው። በዚህ መልክ directive እንደውም የአሁኑ directive ለባንኮች ነጻነት ይሰጣል፣ በራሳቸው ነገሮችን እንዲወስኑ፣ እንደገና ደግሞ responsibility ስለሚሰጣቸው በ responsibility ያቸው መሰረት የማይሰሩ ከሆነ በአግባቡ የ interview እንትን የሚደረግበት ሁኔታ ተዘጋጅቷል። መመሪያው እንደውም ለ inspection ለእነዚህ ለቁጥጥርም ከፍተኛ የሆነ ትኩረት የሰጠ መመሪያ ነው ማለት ነው።